በራሷ ቻናል መጥታለች፣ ቻናል ተከፍቶላታል ብሎ እንግዲህ አብርሽ ፎቶ ለጥፎልናል። ዛሬ 12 ሰዓት ጠብቁ ብሎ እንግዲህ እንጠብቃቸዋለን። አብርሽዬ እንግዲህ ዩቱበሮች ተሰብስቦ በአብርሽ ቤት እንግዲህ ፏ ደመቅ ያደረጉትን ፎቶ ለጥፎልናል። ውዶቼ እንኳን ደስ ያላችሁ። ሩታዬ በራሷ ቻናል መጥታለች። የአብርሽ ቻናልም የእሷ ነው። አንድ ናቸው፣ ባልና ሚስት ናቸው። ግን በሷ ራሷ በራሷ ብሰራም ደስ ይላል፣ ሁለቱም ማለት ነው። የአብርሽ አሁን እያደገ ስለሆነ ሩታዬም በሷም በራሷ ለየብቻ መታ በዛም አብሮ ሰርቶ በዚህም አብሮ ከሰሩ እናሳድጋቸዋለን ማለት ነው። እኛ የማዳም ቅመሞች ማንደርስበት የለም። በጣም ነው ደስ የሚለው። በጉጉት ሲጠበቅ የነበረው እንግዲህ የሩታዬ ለምን ለብቻዋ ለምን ቻናል አይከፍትላትም ተብሎ እንግዲህ ብዙ ጊዜ ተቃውሞ ሲነሳ የፈለገው ሰው ሀሳቡን ሲሰጥ ነበር። እህቷም እንግዲህ ባለፈው የተለያየ ነገር ስታመጣ ለምን ለራሷ በራሷ ቻናል ለምን አይከፍትላትም ምናምን እየተባለ እንግዲህ ብዙ ነገር አለ። ብዙ በእሷ እየነገደ ነው እንደዚህ የሚባል ነገር አለ። ይሄ ሳይሆን ያው እነሱ አንድ እስከሆኑ ድረስ በሱ ብሰራም ችግር የለውም። ግን ጥቅም ነው፣ ከለስ ጥቅም ነው፣ መጠቀም አለባቸው። ለየብቻዋም ሁለት ቻናል ሌላ ሰው ራሱ እያሳደጉ ሌላ ሰው ራሱ ሄዶ ቪዲዮ እየተቀላቀሉ ሲገቡበት ማንም እያደገ ቻናላቸው እየጨመረ፣ ሚፍታ ባለፈው ተናግሬ ያለው እንግዲህ ያው ስንት አመቱ 100,000 ሳይገባ ስንት አመቱ ማለት ነው። ያውን ከቡታጅራ ዩቱበሮች ጋር ተቀላቅሎ subscribe ራሱ እየጨመረ 100,000 ሊገባ ነው ማለት ነው። እንደውም ሳይገባ አይቀርም። እና ለራሳቸው ሶስት አራት ከፍቶ ቢሰሩ ምን ችግር አለው? ምንም ችግር የለውም። ለምን ሰውንም ያሳድጋሉ ስለሆነ አብርሽና ሩታዬ ለእሷ ተከፈተ ማለት እነሱ ወይ ፍቅራቸው ውሸት ነው ወይ ተለያዩ ወይ አንድ ላይ ካሁን በኋላ አይሰሩም ማለት አይደለም። የሩታዬንም አብሮ ይሰራል፣ የአብርሽንም አንድ ላይ የራሳቸው በፊቱንም አብሮ ይሰራሉ ማለት ነው። በጣም ነው ደስ የሚለው እውነት። አብርሽ ፎቶ አልለጠፈም እንዴ ብዬ ተጠባብቄ አይቼ አጥቼ ከዛ የፍቅርን አየውና በፍቅር ትንሽ አንድ ሁለት ደቂቃ ተናግሬ ድራማው ጀመረ ብዬ ካልኩኝ በኋላ አብርሽ ፎቶ ለጠፈ ማለት ነው። በጣም ደስ ያለኝ፣ ከምሬ ነው የምላችሁ። እንግዲህ እንዳለ ቡታጅራ ዩቱበሮች ተቀላቅሎበት እንግዲህ ቪዲዮ ያበደ ነው፣ ልዩ ነው። የዛሬ ቪዲዮ እንግዲህ ያበደ ልዩ ቪዲዮ ነው። በተስፋ እንጠብቃለን እንላለን። አብርሽዬ እንኳን በሰላም መጣችሁ፣ ሩታዬ እላለው። ከምር በጣም ነው ደስ የሚለው። እኔ እንደውም ዛሬ እንግዲህ ጎፋ ህዝቦች ጋር ከተመቻቸው ሩቅ ካልሆነ እዛ ሄዶ ወይ ቪዲዮ ሰርቶ ይለቁልናል ብዬ እያሰብኩ ነበር። የነ ፍቅርን 2 ደቂቃ አውርቼ እንደዛ ብዬ ነበር ሀሳቤን የገለጽኩት። ከዛ በኋላ ያንን ቪዲዮ upload ሳላረግ ነው እንግዲህ የአብርሽን ፎቶ ያየሁት። ሩታዬ እንግዲህ ደስ ይላል። ደስ በሚል ሁኔታ ነው እንግዲህ ቻናሏ ላይ አዲስ ቪዲዮ ሊለቁ ነው። ከምር በጣም ነው ደስ የሚለው እላችኋለሁ ውዶቼ፣ እንኳን ደስ ያላችሁ። በተስፋ እንጠብቃችኋለን። እኛ እኮ እናንተን መጠበቅ ነው ስራችን፣ ጉጉታችን እናንተን መጠበቅ ነው። እውነት ፎቶ ከለጠፈ ብዬ ስንቴ ገብቼ አየው ማለት ነው። አብርሽ ሩታ እንኳን በሰላም መጣችሁ ውዶቼ፣ የአብርሽ ሩታ አድናቂ ወዳጆች የሆናችሁ። እንግዲህ ሩታዬ በራሷ ቻናል ለብቻዋ ልትመጣ ነው። ለብቻ ሳይሆን ያው አብርሽም አብሮ ነው፣ ግን ለብቻ ከለስ በራሷ የሩታ ቻናል ተብሎ ማለት ነው ተከፈተላት እላችኋለሁ ውዶቼ፣ እንኳን ደስ ያላችሁ። እንግዲህ ሩታዬን አሁን እንግዲህ በአንዴ ሶስት አራት ቪዲዮ ሳይደርስ 100,000 መግባት አለባት ሩታ ማለት ነው። እኛን እኮ እናበረታታለን፣ እኛ እነሱን እናበረታታለን፣ ግን እኛን ደግሞ የሚያበረታታን የለም። እንግዲህ እኛ የሚያበረታታን የለም። እነሱን ሰፍ ብለን ነው የምንጠብቀው። እኛን ደግሞ የሚያበረታታን የለም ውዶቼ እላችኋለሁ። እርስ በርስ ራሳችንን እናበረታታ እስቲ። Share፣ like፣ comment እያረግን እናበረታታ። Like እያረግን በማዳም ቤት ውስጥ ነው ያለነው። ብዙ ነገር መስራት ብዙ ነገር ማድረግ አይመቸንም። ባደረግነው በትንሽ ነገር እስቲ ራሳችንን እናበረታታ። Like እያረግን፣ share እያረግን፣ ቪዲዮ እያየን። እውነት ለመናገር የሆነ ክፋት እርስ በርሳችን ክፋት አለብን። ለምን እንደሆነ አላውቅም። ቪዲዮ ያየን ምንም ነገር view 200 300 የሆነ like 5 6 7 የሚሆንበት ጊዜ አለ። ለምን እንደሆነ አላውቅም። ይሄ የሚያሳየው ምንድነው? ይህም ብዙ ጊዜ ተናግሬ ያለው ምቀኝነት ነው። እርስ በእርስ ራሳችንን ለማሳደግ አናረግም ማለት ነው። ለምን መሆን የለበትም ነበር ይሄ ነገር። ለምን ሁላችንንም ለመስራት፣ ለማግኘት፣ ለመለወጥ ነው ከሀገር የወጣ ነው። ግን ሌላ ሰውን እናሳድጋለን፣ ይኸው በጉጉት እንጠብቃለን። እርስ በርስ ግን ወደ ራሳችን ተመልሰን የማዳም ቅመም ናት ትደግ ነጌ ለዚህ ነው ሀሳቧ የወጣችው። ተቸግራ ሰውን እየረዳች ነው፣ የተቸገረ ሰው ጋር እየቆመች ነው፣ የታመመ ሰው ጋር እየቆመች ነው፣ ትረዳ የሚል ብለን ወደ ራሳችን አንመለስም ማለት ነው። ብዙ ጊዜ በስንት ዓመት ነው 20,000 subscribe፣ 15,000 subscribe፣ 5,000 subscribe የምሞላው? ለምን? ይሄ የሚያሳየው እርስ በእርስ እንትን አንልም ማለት ነው፣ አንረዳዳም ማለት ነው። ያው እንደዚህ ሚዲያ ላይ ደግሞ የወደድናቸውን የምንከታተላቸውን ሲመጡ ደግሞ በአንዴ ነው የምናሳድገው ማለት ነው። እኔ በዚህ የቡታጅራ ዩቱበሮችን ብዙ ጊዜ ነው የምናገረው፣ ያለ ማድነቅ አይቻልም። ጎበዞች ናቸው ከምር። እኔ አገር ብሆን ቀጥ ብዬ ነው እነሱ ጋር ዩቱብ መስራት ከፈለኩኝ ማለት ነው እነሱ ጋር ነው የሚሄደው። ለምን ማሻአላ አሁን ሀሰን ቲዩብ የሚባለው ሁለት ቪዲዮ ነው አንድ ቪዲዮ ነው የለቀቀው። ያው እሱም subscribe ኡ ሄደ ማለት ነው። ሁላቸውም ብዙ ናቸው። ተራ በተራ እርስ በእርስ ያው የሩታዬ እህት ራሱ ያው ስለ ሩታ መጥፎ ነገር ስታወራ እያወራች ነበር። ተቃውመን ስንናገር ስንናደር ነበር። አሁን ግን ያው እሷም እየሄደላት ነው ማለት ነው። በራሷ ደህና ነገር ከአብርሽ ከሩታ ጋር ብትመጣ ደግሞ ከዚህ በላይ ይሄድላታል ማለት ነው። ብዙዎች ብዙዎች ከለስ ተራ በተራ ነው የሚበረታቱት። ይሄንን ብዙ ነገር ብዙ ጊዜ ነው ምለው። በጣም ነው የሚመቹት ማለት ነው። በጣም ደስ ይላሉ የቡታጅራ ዩቱበሮች። የእነሱን ያለማድነቅ አይቻልም። እኛም እንግዲህ እናበረታታችኋለን። እደግ ውስጥ ያገር ነው ያላችሁት፣ ችግር የለውም። እኛም ቀስ በቀስ በኋላ እናድጋለን። እናንተ እደጉ፣ ስሩ እላችኋለሁ። በጣም ደስ ብሎኛል። እንግዲህ ሩታዬ በአዲስ ቻናል በራሷ በብቻዋ መምጣቷ ደስ ይላል። በብቻው ለምን ከአብርሽ ተለየች ማለት አይደለም። ብቻዋን ሰራች ሳይሆን አብርሽ ከሌላ ሰው ጋር ራሱ ሌላ ሰው አይደለም ሩታን ሌላ ሰው ራሱ አብሮ እየሰራ አብሮ እንትን እያለ ነው አይደለም። እሷን ግን ያግኙ፣ ይስሩ፣ ከለስ ይለወጡ። በአንድ ቻናል ብቻ እስከሰሩ ድረስ ሶስት አራት ቻናል መክፈት ይችላሉ እላችኋለሁ ውዶቼ። እንግዲህ ዛሬ የፉፉና የፍቅር ድራማ እንግዲህ ተጀምሯል። ድራማ አሁን ከለስ ፍቅር ተቀበለችው፣ ተቀበለው፣ ተቀበላት እየተባለ ነው እንግዲህ ያው ተጀምሯል። እንግዲህ ድራማው ተጀምሯል። ጠብቁን ብለዋል። እንግዲህ ፎቶ ለጥፎ በቀደም የተንቢ አላጣበስኩም ስትል ነበር። አጣብሰሻል። ይኸው ተጀመረ፣ ድራማው ተጀመረ ማለት ነው። ይቀጥላል ይቀጥላል ወዘተ እያለ ይቀጥላል። ድራማው እንግዲህ እየመጣ ነው እናያለን እላለው። ሩታዬና አብርሽ ደግሞ እንግዲህ ዛሬ በምን ይመጡልን ይሆን? ፎቶ አልለጥፉም። ሲጀምር ሁሌ ፎቶ አይለጥፉም እነሱ። ትላንት ለጎፋ ሕዝብ ለተጎዳው ግልጽ ሐዘናቸውን በኤልዱ ቤት እንግዲህ ገልጸው ነበር። እንደው ቀጥታ ቢሄዱ ደስ ይለኝ ነበር። እውነት እኔ እነዛ ሰዎች ጋር ሩታዬና አብርሽ ሄዶ የሚችሉትን ነገር ቢያረጉ ጥሩ ነው። የገንዘብ ማሰባሰብም ቢያረጉ እነ ብሩኬና እነ ሙቤ ገብቶ ነበር፣ live ገብቶ ነበር። ብዙም ገንዘብ የተሰባሰበ አይመስለኝም። እነሱም እየፈሩ ነው። ለምን እንደምታሰባስቡት ግድ ህጋዊ ወረቀት ይፈልጋል። ገንዘብ እርዳታ ለማሰባሰብ ብዙ ነገር ጥብቅ ነው። አሁን አገር ላይ ደግሞ ስላሉ ሌላ ሀገር ቢሆኑ ችግር የለውም። ኢትዮጵያ ላይ ስላሉ ብዙ ነገር ችግር አለው። ግን ሩታዬና አብርሽ ገብቶ ይሄን ገንዘብ ቢያሰባስቡ ደስ ይላል፣ ደስ ይለኛል ነው የምለው እኔ። እዛም ሄዶ ደግሞ ቢያቸው ጥሩ ነው። ምን አለ ዛሬ እስቲ እዛ ነን ብሎ ቪዲዮ ቢለቁ በጣም ደስ ይለኛል ማለት ነው። ለምን አንዳንድ ጊዜ በጎ ማድረጉ ጥሩ ነው። በጎ እያደረጉ ነው፣ እያደረጉም ነው፣ እያየንም ነው። እዛም ሄዶ እንግዲህ እንደዛ ብሎ ብናይ ቪዲዮ እዛ ሰርቶ እዛ ቢለቁ ደስ ይለኛል እላችኋለሁ ውዶቼ። እንግዲህ የፉአድና የፍቅር ድራማዋ ተጀምሯል። እንግዲህ surprise ቀጥለዋል። አዲስ ምዕራፍ አዲስ ርዕስ ብላለች እንግዲህ ፍቅር ተጀምሯል ብላለች። እንግዲህ እናየዋለን። ድራማው ይቀጥላል ማለት ነው። ይቀጥላል ይቀጥላል። እኛም እንከታተላለን፣ እንግዲህ እንከታተላለን። የዛሬ ቪዲዮን ይመስላል። በሌላ ቪዲዮ እስክንገናኝ like፣ share፣ ለቤት አዲስ የሆናችሁ subscribe አድርጉ። Like፣ share፣ comment ነባር የነበራችሁት ማድረጋችሁን አትርሱ። አላህ ለሀገራችን ሰላም ያውርድልን። አላህ ላለቁት ደግሞ ላሉት ለተረፉት አላህ ይዘንላቸው። በሌላ ቪዲዮ እስከምንገናኝ አሰላም አለይኩም ወረህመቱላሂ ወበረካቱ።